በኢትዮጵያ የምግብ ስርዓት ትራንስፎርሜሽን የሰቆጣ ቃል ኪዳንና የማህበረሰብ አቀፍ ጤና መድን ላይ ሰፊ ውይይት ያካሄደው በምክትል ጠቅላይ ሚኒስትር ተመስገን ጥሩነህ የተመራውና የክልል ርዕሳነ መስተዳደሮችን ያቀፈው ልዑክ በዚሁ ዘርፍ በድሬዳዋ ከተማ አስተዳደር ተሞክሮችን ጎብኝቷል። የዜጎችን የምግብ ዋስትና ለማረጋገጥና ጤናማ የአመጋገብ ስርዓት በመዘርጋት በአካል፣ በአእምሮና በአስተሳሰብ የጎለበተ ትውልድ ለመፍጠር የተዘረጉ አሰራሮችና ፕሮጀክቶችን ተግባራዊ የማድረግ ሂደትም የጎበኘው ልዑኩ በወረዳዎቹ በአጭር ጊዜ ውስጥ ለውጥ መምጣቱን ምክትል ጠቅላይ ሚኒስትር ተመስገን ጥሩነህ ይናገራሉ።
ወረዳዎች ላይ ወጥተን ያየነው የጤና መድን እንቅስቃሴያችንን፣ አጠቃላይ ደግሞ የ nutrition ስርዓቱን እንዴት እየሰሩ እንደሆነ፣ የሰቆጣ declaration፣ ዶሮ እና ሌሎች ጉዳዮች ተሰጥተዋቸው ልጆቻቸውን መመገብ እንደጀመሩ፣ የራሳቸው የአመጋገብ ስርዓትም እንደተቀየረ ያሳዩብንና በተግባር ራሱ አይተን እንደወደዱት እና በአጭር ጊዜ ውስጥ ብዙ ለውጥ እንዳመጣን እኛም ራሳችን አይተነዋል። ከልመና ራሳችንን ወደ መቻል ሄደናል፣ ተሸጋግረናል። ራሳችንን ስለቻልን ደግሞ ልጆቻችንን እንቁላል፣ ወተት እየመገብን ነው የሚል ነገር ነው የነገሩ።
የድሬዳዋ ከተማ አስተዳደር በከተማዋ በአራቱም ክላስተርና በዘጠኝ ወረዳዎች የምግብ ምጣኔ ለማሳደግና መቀንጨርን ለማስቀረት የሰቆጣ ቃል ኪዳን ትግበራ በሌማት ትሩፋትና የከተማ ግብርናን በማሻሻል እየሰራ ቆይቷል። በተሰራው ስራም የተሻለ ገቢ ማግኘት፣ የስራ ዕድል ፈጠራና ሌሎች ጠቀሜታዎችን እንዳስገኘ ተነግሯል።
ሙሉ ትግበራውን ገብተን ማህበረሰቡ ተጠቃሚ እየሆነበት ያለባቸው ሁኔታዎች ናቸው ያሉት። በተለይ ከሌማት ትሩፋት አንጻርም አርሶ አደር አካባቢ ያሉት፣ ከተማ ላም ያሉት፣ በከተማ ግብርናም በተለይ በሌማት ትሩፋትም ጋራ ተያይዞ፣ እዚህ ከመቀንጨር ጋራ ተያይዞ አጠቃላይ የነዚህ የራሳቸውን የምግብ ምጣኔን ለማሻሻል እያደረግን ያለ ነው። በተለይ ክቡር ጠቅላይ ሚኒስቴራችን ይሄንን ከሌማት ትሩፋት ጋር ተያይዞ አጠቃላይ ሁሉም ባለበት ቦታ ማልማትና መዝራት አለበት በሚለው መርህ ብዙ ስራዎችን እኛ ተጠቃሚ የሆንባቸው ሁኔታዎች አሉ። ከዛ ውጪ ደግሞ ከተጠቃሚነቱ ባሻገር ለሁሉም ስራ እድል የፈጠረበት፣ የራሱን ኢኮኖሚ engage ያደረገበት፣ ከዛ ውጪ ደግሞ ልጆቹም ደግሞ ከተረጂነት ወጥቶ ራሳቸውን የቻሉበትና ይህንን ሁሉም እንደ ተምሳሌት ዛሬ እያየን ያለነውም ራሱ እነዚህ የሰቆጣ የትሩፋቶች ናቸው።
በአጭር ዓመታት ውስጥ ተግባራዊ ተደርጎ በርካታ ለውጥ እየታየበት የሚገኘው የከተማ ግብርና የድሬዳዋ ተሞክሮ እጅግ ተስፋ ሰጭ ነው ያሉት ምክትል ጠቅላይ ሚኒስትሩ፣ በአንድ ግለሰብ ቦታ ዘርፈ ብዙ ምርቶችን ማግኘት እንደሚቻል ያየንበትና ከራስ አልፎ ለማህበረሰቡ ገበያ ማቅረብ የሚቻልበት ነው ብለዋል።
የከተማ ግብርና እዚህ አካባቢ መኖ አለ፣ ለከብት መኖ ጊደሮች አሉ፣ ላሞች አሉ የሚታለቡ፣ እስከ 30 ምናምን ሊትር ወተት እንደሚያልብ ነው የነገረን። በአማካይ 20 ምናምን ሊትር ወተት ያልባል እና በዚህ ደግሞ ዶሮ አለ፣ እንቁላል አለ፣ ማር አለ እና ሁሉንም ነገር ነው እዚህ ያየነውና በአጭር ጊዜ ውስጥ በተለይ በ2 ዓመታት ውስጥ በሰራነው ስራ በርካታ ለውጥ እንዳመጣን ነው ያየነውና ከምንም በላይ ደግሞ ድሬዳዋ እንግዲህ ሞቅ ያለ አየር ያለበት ነው። ግን እዚህ አካባቢ እንደምታዩት በጣም ነፋሻ፣ በጣም ለመቆየት በጣም ደስ የሚል፣ ውጡ ውጡ የማይል እና agro ecology ውንም ራሱ እና የአየር ንብረቱን maintain እንዳረገ ነው ያየነው።
በቀጣይ የግብርና ምርቶች እያደጉ ሲሄዱ ለውጭ ገበያ ለማቅረብ የገበያ ትስስር ከመፍጠር ጀምሮ በ agro processing የሚሰማሩ ባለሀብቶችን ታሳቢ ያደረገ ከመሆኑ ባሻገር የድሬዳዋ ነጻ የንግድ መስመር በአቅራቢያው መኖር ደግሞ ስራዎችን በትስስር እየተሰሩ መሆኑን ማሳያ ነው ብለዋል።
ብዙ ነገሮች መተሳሰር አለባቸው። ለምሳሌ አሁን ነጻ የንግድ ቀጠናውን ስናይ የተጀመሩ አሉ። ወደ ስድስት ባለሀብቶች የገቡበት አለ። አብዛኛው ፍላጎታችን ኤክስፖርት ማድረግ ነው። ግን ያም ሆኖ import substitution ደግሞ የሚሰሩ እንዳሉ አይተናል። እነዚህ የግብርና ምርቶች ወደፊት እየሰፉ ሲሄዱ ደግሞ የ agro processing ስራዎች ደግሞ ጎን በጎን እየተጀመሩ እንደሆነም አይተናል። ስለዚህ ብዙ ወተት ካመረትክ ወተቱ ለመጠጣት ብቻ አይደለም፣ እንዳይበላሽ ደግሞ እሱን pack አድርጎ ወደ ገበያ የማውጣት ስራም ያስፈልጋል። ወደፊት ብዙ እንቁላል ከተመረተ እንቁላሉን በቀጥታ እንቁላሉን መሸጥ ብቻ ሳይሆን አሁን እንዳለው ጠብሶ መብላት ወይ ደግሞ pack አድርጎ ከሌሎች ምግቦች ጋር የተመጣጠነ ምግብ የሚያመርቱ ፋብሪካዎች ደግሞ መትከል ያስፈልጋል እና እነዚህን ጎን በጎን እያስኬድን እንደሆነ ነው ያየንበትና በጤናውም ዘርፍ ያየናቸው ጤና ጣቢያዎች በጣም የሚገርሙ፣ ጽዳታቸው በጣም የተጠበቀ፣ ህብረተሰቡን በጤና መድን የሚታከምባቸው፣ በጣም ቀላል የሆኑ ኦፕሬሽኖችንም የሚሰሩበት እንደሆነ ነው ያየነውና አጠቃላይ ስናየው ፓኬጁ የተሳሰረ እና ወደፊት ደግሞ አገር ወደ ብልጽግና ያለውን ራዕይ ማሳካት እንደምንችል ያየንበት ነው።
ጉብኝቱ በርካታ ተስፋዎች የታዩበት ነው ያሉት ምክትል ጠቅላይ ሚኒስትሩ በቀጣይ የታዩ ችግሮችን በመፍታት የተሻለ ለውጥ እንደሚሰራ ገልጸው ድሬዳዋ ካላት ጸጋና ሀብት እንዲሁም ለኢንቨስትመንት ያላትን ቅርበት ግምት ውስጥ በማስገባት ባለሀብቶች በዘርፉ እንዲሰማሩም ጥሪ አቅርበዋል።